የዓመቱ ምርጥ ፊልም በመባል ተከታታዩ ድራማ እረኛዬም ከ10 ሚሊዮን ብር በላይ በጣም በሚገርም ሁኔታ ከባድ ሽልማት ተደረገለት። ከዚህ ገንዘብ ውጪ የተደረገው አስደናቂና ከባዱ እውቅና ምንድን ነው? ሳያት ደምሴ በድራማው ላይ በመሞቷ መላው የኢትዮጵያ ሕዝብ ምን አይነት ስሜት ተሰማው? ከዚህም በማለፍ በጣም በሚያስገርም ሁኔታ ሳያት ደምሴ በአሁኑ ሰዓት ምን አይነት ሁኔታ ላይ ትገኛለች? ይህ ከ10 ሚሊዮን ብር በላይ እረኛዬን ሽልማት የሸለመው የፊልም ኢንዱስትሪም ለአርቲስቷ ለዚች ሳያት ደምሴ ለተሰኘችው አርቲስትም ሆሊውድ ላይ እንድትገባ ከማድረጉም ባሻገር ምን ያህል ከባድ ሽልማት ሰጣት የሚሉትን አዳዲስ መረጃዎች ይዘን መጥተናል። በእረኛዬ ድራማ አስተላለቅና የተከታታዩ ድራማ አድናቂና ተከታይ ከነበራችሁ ቪዲዮን like፣ ቻናሉን subscribe ያደረጋችሁ በ comment ገጾች ላይ አስተያየታችሁን እየጻፋችሁ አብራችሁን ቆዩ እንላለን። መልካም ጊዜ። እንግዲህ እንደምትታወቀው በጣም ታዋቂዋና ዝነኛዋ አርቲስት ሳያት ደምሴም በእረኛዬ ድራማ ላይ አርፋ ተለይታናለች። እንግዲህ እረኛዬ ድራማ በጣም በሚያስገርም ሁኔታ ከተጀመረ ከ5 ወራት በላይ ቢያስቆጥርም እነሆ ዛሬ እንግዲህ መጨረሻውንና መገባደጃውን አግኝቷል። ትናንትና ፊልሙ ቢያልቅም ዛሬ እንግዲህ ሁሉም አርቲስቶች ተሰባስበው በስካይላይት ሆቴል በደስታ አንድ ከባድ ሽልማት እየተደረገላቸው ሲዝናኑና ሲደሳሰቱ እንደነበር ከቅርብ ሰዎች አዳዲስ መረጃዎች ደርሰውናል። እንግዲህ በጣም በሚያስገርም ሁኔታ ይህ ድራማ ከምስራቅ አፍሪካ ውስጥ አሉ ከሚባሉ ታዋቂና ድራማዎች መካከል አንደኛው ነው። በአፍሪካ ውስጥ እንደሚታወቀው 1 ሚሊዮን በላይ ተከታይ ያለው ተከታታይ ድራማ የለም። ይህ ተከታታይ ድራማም ከ1 ሚሊዮን በላይ ተከታታዮች ያሉት ይበልጡኑ በዩቲዩብ ቻናላቸው ላይም አርቲስት ቲቪ በተሰኘው ቴሌቪዥን ላይ እያንዳንዱ ተከታታዮቹ episode ኦች ከ1 ሚሊዮን view በላይ እይታ በማግኘት በጣም በሚያስገርም ሁኔታ ከአፍሪካ ውስጥ አሉ ከሚባሉ ተከታታይ ድራማዎች መካከል አንደኛ ደረጃን ይዟል። በብዙሃኑ እንግዲህ በጣም በሚያስገርም ሁኔታ እረኛ የተሰኘው ድራማ እስከዛሬ ድረስ ካየነው ይለያል። ብዙሃኑ ታዋቂና አሉ ከሚባሉ አርቲስቶች መካከል እነኛ አርቲስቶች እነ አሉ ከሚባሉ እነ ሰለሞን ቦጋለ፣ እነ ሳያት ደምሴና የመሳሰሉት ባልቻን የመሰሉ አንጋፋ አሉ የሚባሉ ታዋቂና ዝነኛ አርቲስቶች መሳተፋቸው ይበልጡኑ ይህንን ድራማ እንዲያምር አድርጎታል ማለት ነው። በአሁኑ ሰዓትም በተለያዩ social media ዎች ላይ እረኛዬ ድራማ በጣም መነጋገሪያ ሆኗል። ይህንንም አስከትሎ ዛሬ በተደረገው አስደናቂ ሽልማት ላይ ሳያት ደምሴ ከ2 ሚሊዮን ብር በላይ ከባድ ሽልማት እንደተደረገላት መረጃዎች እየጠቆሙ ነው። በመቀጠልም ከዚህ በመቀጠል አለ የሚባለው ይህ እረኛዬ የተሰኘው ከ1 ሚሊዮን በላይ ተከታይ ያለው ድራማም በጣም በሚያስገርም ሁኔታ አፍሪካ Movie Entertainment በተሰኘ አንድ የአፍሪካ የኢንዱስትሪና የፊልም production ኑ እረኛዬና ለተከታታዩ ለዚህ ድራማ 10 ሚሊዮን ብር እጅ ላይ እንደሰጠ ተሰምቷል። ይህ ነገር እንግዲህ አርቲስቶቻችንን ከማበረታተም አኳያ በጣም የሚያስገርምና ኃይለኛ መልእክት አለው ማለት ነው። እንግዲህ ካሁን በኋላ የኢትዮጵያ ፊልሞች በዲኤስቲቪ እንደሚታዩት ሁሉ ካሁን በኋላም ኔትፍሊክስ በተሰኘው አንድ የፊልም መልቀቂያ ፕሮግራም ላይ እንደሚለቀቅ መረጃዎች እየወጡ ነው። ይህ ነገርም ለኢትዮጵያውያንና ለአርቲስቶቻችን በጣም ጥሩና ማበረታቻ ይሆናል ብለን እናስባለን። ምክንያቱም ከዛ በሚገኘው ላቅ ያለ ገቢና ላቅ ባለ ዶላር ኢትዮጵያውያን አርቲስቶቻችን ሕይወታቸውን እንደሚቀይሩ፣ ኢንዱስትሪውንም ትልቅ ቦታ እንደሚያደርሱ ምንም ጥርጥር የለውም ማለት ነው። እንግዲህ ኢትዮጵያውያንና ታሪኳን ብቅ አድርጎ ለዓለም ያሳየው አለ የሚባለው በሚገርሙ ተዋንያኖች የተሰራው ይህ እረኛ የተሰኘው ድራማ 10 ሚሊዮኑን በተሸለመበት ጊዜ እነኚህ company ዎች እንዳሉት ከሆነ እንግዲህ እረኛ ድራማ በጣም ተወዳጅ ከመሆኑ ባሻገር እኛም በጣም ወደነዋል፣ በትርጉምና በመሳሰሉት ስናደምጠው ነበር። ይህንን ሽልማትም ልንሰጥ የወደድነው ይህ ድራማ መበረታታት ስላለበት ነው። አጨራረሱ ከነአጀማመሩ በጣም ያምራል። ታሪኩ የሙሉ የኢትዮጵያን ሕዝብ የአፍሪካን ሕዝብ ሁላ የሚያሳይ ነው። አንድ ሰው ሰርግ ደግሶ እንዴት ሰርጉ ሲበላሽ የሚሰማው ስሜት ምን አይነት እንደሆነ ለዓለም የሚያሳይ ነው ሲሉ እነኛ አንጋፋ ኢንዱስትሪዎች በአደባባይ እነ ሰለሞን ቦጋለ ፊት ለፊት በተገኙበት ትልቅ የእረኛዬ አዳራሽ ውስጥ በጣም በሚያስገርም ሁኔታ ብዙሃኑ አርቲስቶች በተገኙበት የተናገሩት ነው ማለት ነው። ይህንን አጋጣሚን በማድረግ ታዋቂዋና ዝነኛው አርቲስት ሳያት ደምሴ በጣም በሚያስገርም ሁኔታ ወደ 2 ሚሊዮን ብር ለብቻዋ እንደተሸለመች መረጃዎች እየጠቆሙ ነው። እነ ሰለሞን ቦጋለም በተራቸው እስከ 1 ሚሊዮን ብር እንዳገኙ፣ ከዚህም በላይ ካሁን በኋላ የተለያዩ ድራማዎች ላይም እንደሚሳተፉ፣ ለእንግሊዝኛ ፊልሞችም እንደሚፈለጉ መረጃዎች እየወጡ ነው ማለት ነው። እንግዲህ ሳያት ደምሴ ካሁን በኋላ የእንግሊዝኛ ጥበቧን በጣም ጥሩ ስለሆነ ሆሊውድ በተሰኘ አንድ የእንግሊዝኛ የፊልም ኢንዱስትሪ ውስጥ ልትሳተፍ እንደሆነ መረጃዎች እያመላከቱን ነው ማለት ነው። እንግዲህ ይህ ነገር በጣም ነው ደስ የሚለው። የሳያት ደምሴ መሆኑ የአርቲስቶቹ ቅርብ ሰዎች በአሁኑ ሰዓት በጣም ደስ በሚል ሁኔታ የፊልሙን አጨራረስ ጨርሰውታል። እረኛዬን የሰሩልንና እዚህ ቦታ ያቀረቡልን ሰዎች ሁሉ በጣም እናመሰግናለን። አርቲስት ቲቪም ይህንን ድራማ ለህዝቡ በማድረሱ በጣም አስገራሚና ላቅ ያለ ምስጋናችንን እናቀርባለን እንላለን። ፊልሙ ብዙ ብር እንደወጣበት ይታወቃል። ያወጣውንም እንደመለሰ መላው የኢትዮጵያ ህዝብ ተስፋ ያደርጋል። ከኢትዮጵያ ውስጥ ከተሰሩ ተከታታይ ድራማዎች መካከል እስካሁን ድረስ ሰው ለሰው የተሰኘው ድራማ አንደኛ ደረጃን ቢይዝም እረኛዬ ግን በአሁኑ ሰዓት በጣም በሚያስገርም ሁኔታ በእይታም ላቅ ያለ ገቢንም በማስገባት በሁሉም ነገር አንደኝነት ደረጃን ይዟል ማለት ነው። እንግዲህ እንደዚህ አይነት አርቲስቶችን ማበረታታት ባህላችን ስለሆነም ሁላችሁም ይህንን ቪዲዮ like እና share ያድርጉ እንላለን። እንግዲህ ብዙሃኑ የአዲስ አበባ ሕዝብም ስለዚህ ድራማ በተለያዩ social media ዎች ላይ በለቀቁት አስተያየቶቻቸውና በተጠየቁት አስተያየቶቻቸው እንደተናገሩት ከሆነ ድራማው አጨራረሱ በጣም እንደሚያምር፣ አጨራረስ ላይ ግን ሳያት ደምሴ በመሞቷ ብዙሃኑ በጣም እንዳዘነ መረጃዎች እየወጡ ነው። ለነኚህ ሁሉ መረጃዎች እንግዲህ እኛ ምላሻችን ሳያት ደምሴ ከዚህ ዓለም አይደለም በሞት የተለየችው ከድራማው ላይ ነው። ድራማው እንዲያምር ያደረገችው ከባድ ጥበብም ለዚህ ከ2 ሚሊዮን ብር በላይ ሽልማት ይገባታል። ፊልሙን አሳምራና አጨራረሱን አስውበዋለች። እናና በሚል ስያሜ ፊልሙን ከመጀመሪያ እስከ መጨረሻ በመጨረሷ እኛ በጣም ድንቅ ጥበቧን በማሳየቷ ተገርመናል። እናንተም በዚህ መልኩ ነው መረዳት ያለባችሁ። ብዙሃኑ የኢትዮጵያ ሕዝብ በጣም በሚያስገርም ሁኔታ ሳያት ደምሴ ከድራማው ላይ በመሞቷ ካሁን በኋላ ሌላ ፊልም ላይ አልሳተፍም ብላለች። ካሁን በኋላ ፊልም ላይ አትመጣም ብሎ ቢያስቡም ሳያት ደምሴ ግን ፊልሙ ላይ ካሁን በኋላ እንደምትመጣና በተለያዩ social media ዎች ላይም እየቀረበች ቃለ መጠይቅ በቅርቡ እንደምታደርግ ከራሷ አፍ ዛሬ እንግዲህ በተደረገው ከባድ ስብሰባና ሽልማት ላይ ከአፏ ውልቅ አድርጋ ተናግራለች። ሰለሞን ቦጋለም እንግዲህ በድራማው ላይ በአካለ ጉዳተኛ በአንድ ዊልቸር ላይ ተቀምጦ አስደናቂ ጥበቡን ሲያሳይ እንደነበርና ብዙሃኑ በዚህ ጥበቡ በጣም ተደንቀው ለተለያዩ ፊልሞች ቢጠይቁትም ሰለሞን ቦጋለ ለፊልሞቹ ፈቃደኛ እንዳልሆነ፣ በአሁኑ ሰዓት እረኛዬ ላይ እየሰራ በመሆኑ ምንም አይነት የተመቻቸ ጊዜ እንደሌለው፣ ለዚህም ከ normal ና ከ single ፊልሞች እንደራቀ፣ ለአንድ ሰዓት እንኳን ተመችቶት እንዳልነበር ተናግሯል። በጣም በሚያስገርም ሁኔታም ከአሜሪካ ድረስ ኢትዮጵያ ሀገራቸው መጥተው አበበ ባልቻ የተሰኙት ታዋቂና ድንቅ አርቲስታችን እንግዲህ ሰው ለሰው ላይ ከተሳተፉ በኋላ በአሁኑ ሰዓት ለሁለተኛ ጊዜ ወደ art ኡ ብቅ ብለው እረኛዬ በተሰኘው ድራማ ላይ ተሳትፎ ድንቅ ጥበባቸውን አሳይተዋል። እንግዲህ እረኛዬ አጨራረስ ላይ እናና ስትሞት በተዘፈነው ዘፈን ላይም በጣም የሚገራርሙ አርቲስቶችና ድምፃዊያን እንደተሳተፉ፣ ከነኚህ ድምፃዊያን መካከልም ዳዊት ጽጌ በፊልሙ ድምጾች መካከል በተለያዩ ዘፈኖች ቦታ ዳዊት ጽጌ እንደተሳተፈ፣ ቴዲ አፍሮም ዘፍኗል የሚባሉ አዳዲስ መረጃዎች አሉ። እነኚህ መረጃዎች ምንም ያክል እውነታቸው ባይረጋግጥም እኛም እንደሚመስለን ድምጾቻቸውን ስንሰማ የነኚህ አርቲስቶችና የነኚህ ልጆች መሆኑን ብዙሃኑ በአሁኑ ሰዓት እያረጋገጠ እኛም ልናረጋግጥ እንወዳለን። አድማጮች እንግዲህ ሁላችሁም እረኛዬ ድራማን ከወደዳችሁ፣ ከመጀመሪያው ክፍል ጀምሮ ስትከታተሉ ከነበረናም በድራማው ድንቅ ጥበባቸውን አይታችሁ በጣም ከተደነቃችሁና ድራማውን ከወደዳችሁት እነሆ እንግዲህ ቪዲዮን like እና share እንድታደርጉት፣ እንደዚህ አይነት ድራማው ሊከታተል ለነበረው አንድ ሰውም share እያደረጋችሁ ሰው ጋር እንዲደርስ አድርጉት እንላለን። በ comment ገጾች ላይም እንግዲህ ስለሰማችሁት አዳዲስ መረጃዎች ያሉትን ደስታ ቁጭ ቁጭ ያደርጉልን። በዚህ በድራማ ከተደሰታችሁ አንድ ቁጥርን በማስፈር ደስታዎትን ግለጹ እንላለን። አድማጮች ስለተከታተላችሁንናም አብራችሁን ስለሆናችሁ ከልብ እያመሰገንን ሰላም ሰንብቱ።